የተከበራችሁ ኢትዮጵያውያን፣ ይሄ በአግዓዚያን ተዘጋጅቶ የሚቀርብላችሁ ፕሮግራም ነው። ስለ የአማራ ህልውና ትግል እያካሄደ እንደሆነ ይታወቃልና ስለሱ በተለይ ትግሉን እያከናወነ ያሉት ፋኖዎች ስለነሱ አንዳንድ ሁኔታዎች እናወራለን። ይሄ የትግሉ ትግል የአማራ የህልውና ትግል እየተከናወነ ባለበት ሰዓት ላይ ነው። የመጨረሻው ምዕራፍ ላይ እንደሆነ በተደጋጋሚ ጠቅሰናል እና አሁን ህዝቡ ራሱ አማራው እና ሁሉም ጉዳዩ ይመለከተኛል የሚሉ አካላት እንዲያውቁት የሚገባ አንድ ቁም ነገር አለ። በተለይ ደግሞ ራሱ ትግሉን እያከናወነ ያለው የአማራው ህዝብ፣ የአማራው የህልውና አደጋ ኖሮበት ትግል እያካሄደ ያለው የአማራ ማህበረሰብ የትግሉን መጨረሻ ማወቅ አለበትና የትግሉ መጨረሻ ምን ሊሆን ይችላል? ምን ሊሆን ይችላል? የህልውና ትግል ካደረገ በኋላ ምን ሊመጣ ይችላል? ምን ሊመጣ ይችላል? Positive ውጤት ያመጣል ወይስ negative ውጤት ያመጣል የሚለውን ነገር ማወቅ አለበት። እንደ ባለፈው ሿሿ ይሰራል ወይስ ግን በትግል ስለሆነ ያመጣው በሆነ መልኩ የተሻለ ነገር የሚመጣበት ሁኔታ ይኖራል። ግን አሁንም ቢሆን መጨረሻውን የሚወስነው impact ኡ ምንድን ነው? መጨረሻ ላይ የሚመጣው ነገር ምንድን ነው? End result ኡ ምንድን ነው? የዚህ ትግል end result በምን ይቋጫል? በምን ይቋጫል? ትግሉስ በምን ይቋጫል የሚለው ነው። ሁለተኛ ሌላ ውስብስብ ነገር አለ። ውስብስብ በተለይ በዚህ ዝግጅት ለማቅረብ የፈለግነው ይህንን የፋኖውን ውስብስብ ገጽታ እንድናየው ነው። ምክንያቱም ውጤቱን ይወስነዋል። ውጤቱን ይወስነዋል። አንደኛው የተለያዩ ውጤቶች ያስከትላል። አሁን የዚህ ትግል መጨረሻ የተለያዩ ውጤቶች ያስከትላሉ። ሶስት አይነት ወይም አራት አይነት ከዛም በላይ ሊሆን ይችላል። ግን በተለይ እኛ የምናየው ሶስት አይነቱን ነው። ሶስት አይነት ፋኖዎች አሉ ብለን ነው የምንወስደው። ሶስት አይነት ፋኖዎች አሉ። ይህ ውስብስብ ያደረገው ለዚህ ነው። ሶስት አይነት በሁለት ገጽታ ልናየው እንጂ በመጀመሪያው ገጽታ ከሆኑ ሀገራት ጋር affiliated የመሆን ባህሪ አለው። ከሆኑ ሀገራት ጋር፣ ከሆኑ ኃይሎች ጋር affiliated የመሆን፣ ስለዚህ በሀገራት ደረጃ የ affiliation ኑን በማየት ምንከፍልበት አይነት ሁኔታ እናያለን። የመጀመሪያው ለምሳሌ ከአሜሪካ መንግስት ጋር ወይ ከምዕራባውያን ጋር affiliated የሆነ የፋኖ ኃይል አለ ብለን ልንወስደው እንችላለን። ሁለተኛ ከኤርትራ ጋር affiliated የሆነ የፋኖ ኃይል አለ ማለት እንችላለን። ሶስተኛ ደግሞ እውነተኛው የአማራ ህልውና አንገብግቦት እየታገለ ያለ፣ በተለይ ደግሞ በዚህ ላይ ልናገኘው ምንችለው፣ ከእውነተኛው ልናገኘው ምንችለው እነ አርበኛ መሳፍንት ከጥንት ጀምሮ የነበሩ ስለሆነ እነሱን እናምናለን። የቀሩት ግን ከሆኑ ኃይላት ጋር affiliated ሆነዋል። በተለይ በሰሜን ጎንደር አካባቢ ያለው ከኤርትራ ጋር affiliated፣ ኤርትራ ሰለጠኑ ምናምን የሚባሉ ኃይሎች አሉ። እነሱ ከኤርትራ ጋር፣ ከኤርትራ መንግስት ጋር affiliated ይሆናሉ። ጉዳት የላቸውም። ግን to some extent ለኢትዮጵያ ለነጻነት፣ ለአማራው ህዝብ ይቆማሉ ብለን እንወስዳለን። የራሱ side effect ቢኖረውም ሌላው የአሜሪካው ነው። በአሜሪካ ስር ከአሜሪካን ሀገር ካሉ የፖለቲካ ኃይሎች ጋር፣ ሚዲያዎች ጋር የሚሰሩ፣ መሪዎቻቸው አሜሪካ አካባቢ እያንጃበቡ ያሉ የፋኖ ኃይሎች አሉ እና እነዚህ ናቸው ከአሜሪካው ጋር affiliated የሆኑ፣ ከኤርትራ ጋር affiliated የሆኑ እና እውነተኛ። ይሄ የመጀመሪያው ገጽታ በሀገር ደረጃ affiliation ኑን በማየት የከፋፈልንበት ነው። ከአሜሪካው ጋር ዲሞክራሲ ሀገሪቷ እንድትሄድ ነው። ዲሞክራሲ የሚያመጣ ነው። ወደ ዲሞክራሲ ሀገሪቷ እንድትሄድ ነው እና ከዚህ ከአሜሪካው ጋር affiliated የሆነው ዞሮ ዞሮ መጨረሻ ላይ ዲሞክራሲ እንዲመጣ፣ ዲሞክራሲያዊ ስርዓት እንዲመጣ የሚያደርግ ነው። ይሄ ማለት አሜሪካ እስከ ዛሬ ድረስ ስታደርገው የነበረውን የለውጥ ሂደት የሚያስቀጥል ማለት ነው። ትግሬዎቹን አምጥታለች። ይህን አሁን ብልጽግና የተባለውን የእነ አብይ መንግስት አምጥታለች። አሜሪካ ነች ያመጣችው። ዞሮ ዞሮ የእነሱን አላማ የሚያራምድ ኃይል ነው፣ የውስጥ የራሱ አጀንዳ ቢኖረውም። ስለዚህ ይሄ ከአማራ ህልውና ጋር የሚያገናኘው ነገር የለም። አሜሪካ ጋር affiliated የሆነው የፋኖ group፣ የፋኖ ስብስብ መጨረሻው የአማራውን እንባ የሚያብስ አይደለም፣ አያብስም። በቃ ኢትዮጵያ ኢትዮጵያ ይላል፣ ይቅርታ ይላል። ልክ ዶክተር አብይ አህመድ ሲናገረው የነበረውን ነገር በሙሉ እየተናገረ ለዲሞክራሲ የሚል ከሆነ ደግሞ የአማራ የህልውና ጉዳይ በቃ ከተመ ማለት ነው። የህልውና ትግል መሆኑ ቀረ ማለት ነው። ተረሳ ማለት ነው። ተረሳ ማለት ነው። ምክንያቱም አማራው አሸንፎ ካልመጣ በስተቀር፣ አሸንፎ መጥቶ የራሱን ስርዓት መስርቶ የህልውና አደጋ የሆኑትን ተቋማት አፈራርሶ፣ አስተሳሰቦች አጥፍቶ፣ አርሞ፣ ግለሰቦች፣ ትምህርት ቤቶች፣ ተቋማት ምናምን እነዚህ ብዙ አሉ የአማራውን ህልውና አደጋ ላይ የጣሉ፣ እነዚህን ሁሉ rectify የሚያደርግበትን mechanism ካልፈጠረ ዋጋ የለው። የህልውና ትግል መሆኑ ይቀርና ተመልሶ ልክ ወደ ነበርንበት ስለ ዲሞክራሲ የምንጨቃጨቅበት ጊዜ ይመጣል። ሀሳብን የመግለጽ፣ የሃይማኖት መብት ምናምን፣ የዲሞክራሲ መብት፣ የብሔሮች ጥያቄ፣ የማንነት ጥያቄ ምናምን ወደሚለው ይወስደንና ዞሮ ዞሮ እዚሁ vicious cycle ውስጥ፣ እዚሁ ቀለበት ውስጥ የሚከተን፣ አዙሪት ውስጥ የሚከተን አካሄድ ነው። ስለዚህ በተለይ አሜሪካን ሀገር መሪዎቹ ያሉት፣ ከአሜሪካን ሀገር የሚተላለፈው፣ ከአሜሪካን ሀገር እየተመራ ያለው የፋኖ እንቅስቃሴ መጨረሻው ዋጋ የለውም፣ ዋጋ የለውም። ይሄ ዳያስፖራ ምናምን የምትሉት አይጠቅምም። የነሱ ምናልባት ብራቸውም ዞሮ ዞሮ የራሳቸውን ትግል ነው assist የሚያደርጉበት። ከአማራ ጋር ግንኙነት የለውም። አማራን ተጠቅሞ የራስን ወይም ደግሞ የአሜሪካንን ፍላጎት ማስፈጸም ወይም አማራን sacrifice አስከፍሎ፣ መስዋዕት አድርጎ ለዲሞክራሲ ይሄ ዝም ከ50ዎቹ ከ60ዎቹ ጀምሮ ሲጮሁለት የነበረውን፣ ሲለፈፍለት የነበረውን ፖለቲካ ዳግምም የሚያመጣ ስለሆነ ከአሜሪካው ጋር affiliated የሆነው የፋኖ group ስብስብ ለአማራው ትግል አይጠቅምም። ይህን ማወቅ አለባችሁ ነው። ሌላው የእውነተኛው ያልነው ነው። ከነ መሳፍንት ጋር፣ ከነ መሳፍንት፣ አርበኛ መሳፍንት ጋር የተገናኘው የፋኖ ክፍል እውነተኛው ነው ማለት ትችላላችሁ። እውነተኛው ነው። እውነተኛው እሱ ነው። ምክንያቱም አስቀድሞ ነበረ። You see፣ አሜሪካ ያመጣቻቸው መንግስታት አሉ። እነ ወያኔም ብትሉት ብልጽግናም ብትሉት ያንንም ይሄንንም ሲታገሉ የነበሩ ሰዎች አሉ። አስቀድመው ትግል የጀመሩ ሰዎች፣ የአማራው ሕልውና አደጋ ውስጥ እንደሆነ ገብቷቸው የገቡት እነዚህ እውነተኞቹ ናቸው። በተለይ እውነተኛ አማራዎች መንፈሳቸው ከእነዚህ ሰዎች ጋር መሄድ አለበት። እነሱንም ካልሸወዷቸው፣ ካልገዟቸው ማለት ነው። ምክንያቱም አሁን የአሜሪካው የፋኖ ክፍል፣ የአሜሪካው የፋኖ፣ ከአሜሪካው ጋር፣ ከምዕራባውያን ጋር affiliated የሆነው የፋኖ በተለይ መሪዎቹ በገንዘብ ኃይል እየገዙ ስለሆነ፣ የአማራውን ፋኖ የተለያዩትን ታጣቂዎች እየገዟቸው ስለሆነ፣ ይሄኛውም ካልተሸጠ ግን የእውነት እርሾ ያለውና የእውነት የአማራውን ትግል የሚያውቅ፣ ችግሩን የሚያውቅ፣ አደጋውን የሚያውቅ ይሄኛው ክፍል ነው ማለት እንችላለን። ሌላው የኤርትራው ያለው ነው። የኤርትራው የኤርትራን ጥቅም ያስከብራል። በቃ አለቀ። ይሄ ከኤርትራው ጋር affiliated ጥሩ ነው። አማራው ራሱን እንዲያስታጥቅ ረድቶታል። ስልጠና አግኝቶበታል። ምክንያቱም ላለፉት 40 50 ዓመታት ይሄ የነበረው ፖለቲካ አማራን disarm አድርጎ መቀጥቀጥ ነበር አጀንዳው። የህወሀትም የኢህአዴግም የደርግም ላለፉት 40፣ ይሄም ኤርትራም ስታደርገው የነበረው ነው። ኤርትራ ራሷ ኦሮሞዎቹን እያገዘች፣ ትግሬዎቹን እያገዘች መንግስት እንዲሆኑ አርጋ ነው አማራውን ስታስመታ የነበረው። ግን አሁን ኤርትራ አደጋ ላይ ስለሆነች ነው፣ አደጋ ስለተጋረጠባት ነው አማራውን ያስታጠቀችው፣ ያሰለጠነችው። ስለዚህ አይጠላም። ግን ዞሮ ዞሮ ከኤርትራ ጋር affiliated ስለሆነ የኤርትራን ጥቅም ያስጠብቃል። In the long run በኤርትራ በኩል ልናነሳቸው የምንፈልጋቸው ጥያቄዎች እንዲዳፈኑ ያደርጋል። Side effect ኡ ይሄ ነው። የኤርትራው ጋር affiliated የሆነው ይሄ ነው። እንግዲህ ሶስቱ በ area ደረጃ፣ በሀገር ደረጃ affiliated የሆኑትን በዛ ገጽታ፣ በዛ ዲሲፕሊን ስናየው ማለት ነው። ሌላው የመከፋፈያ እንትናችን ደግሞ affiliation ኑ ማለት ይሄ የትግል እንቅስቃሴው ከ cause ጋር የተገናኘ ነው። ከ cause ጋር ምክንያትን base ባደረገ መልኩ ስንከፋፍለው አሁንም ሶስት ክፍሎችን ነው የምናየው። ሶስት የፋኖ ክፍሎችን ነው የምናያቸው። አንደኛው ከብአዴን ጋር affiliated የሆነ ኢዴፓ የሚባል በ confused እና በ convince ሰለባ ሆኖ በብስጭት በእልህ ያፈነገጠ ኃይል ማለት ነው። አየህ፣ አንደኛው ይሄ ነው። ከብአዴን ጋር affiliated የሆነ፣ ከኢዴፓ ጋር affiliated የሆነ፣ የ convince እና የ confused ሰለባ የሆነው አስተሳሰብ ገፍትሮ ያስወጣቸውና ለትግል ያነሳሳቸው ኃይሎች ናቸው። ይሄ ከነዚህ ጋር affiliated የሆነ የፋኖ group አለ። ሌላው ሿሿ የተሰራው ከነ ብርሃኑ ነጋ፣ ከነ አንዳርጋቸው ጽጌ ጋር የ affiliated ሆኖ የኖረ ዝም ብለው Ethiopianist ይሉታል። እኔ Ethiopianist ባልለውም Ethiopianist element፣ Ethiopianist አይደለም። By the way እዚህ ላይ መጠንቀቅ አለባችሁ። ይሄ group Ethiopianist አይባልም። Ethiopianist አይደለም። Democracist ማለት ትችላላችሁ። Democracist ማለት ትችላላችሁ፣ ወይ ሪፐብሊካን ማለት ትችላላችሁ። ከ50ዎቹ ከ60ዎቹ ጀምሮ ሲፈተፈት የነበረው ጸረ አማራ፣ ጸረ ኦርቶዶክስ ቤተክርስቲያን፣ ጸረ አማራና ጸረ ታሪክ፣ ጸረ ዘውድ የነበረውን አስተሳሰብ ይዞ የቀጠለው የ50ዎቹ የ60ዎቹ ፍልስፍና፣ የ50ዎቹ የ60ዎቹ ፖለቲከኞች፣ ኮሚኒስት የነበሩት በኋላ ሊበራል የሆኑት፣ ሊበራሊስቶች ልትሏቸው ግን ኮሚኒስት የነበሩ፣ ኮሚኒስት element ያለው ነው። ይሄ completely ጸረ ኢትዮጵያ ነው። Anti ኢትዮጵያ ነው። አንተ በኢትዮጵያ ደረጃ፣ በ Ethiopianism ደረጃ define እናድርገው ካላችሁ Ethiopianist ልትሉት አትችሉ። የነ ብርሃኑ ነጋ ግን አረንጓዴ፣ ቢጫ፣ ቀይን flag ይጠቀማል። አንድ ኢትዮጵያ ብሎ ያምናል። ግን ጸረ አማራ ነው። Democracist፣ liberal ወይም ደግሞ ሪፐብሊካን ማለት ትችላላችሁ። ሪፐብሊካን ልትሉ ትችላላችሁ። ስለዚህ ሿሿ የተሰራ ነው። ይሄኛው ክፍል ሿሿ ተሰርቷል። አብይ ሲመጣ አብይን አጨብጭቦ አጨብጭቦ ዘፍኖለት 100 ዘፈኖችን አዘፍኖለታል። አየህ፣ እነ ቴዎድሮስ ካሳሁን ሲዘፍኑለት የነበረው ይሄ ነው፣ ለሱ ነው። አየህ፣ እነ ቴዎድሮስ ካሳሁን፣ እነ ጥላሁን ገሰሰ ምናምን ሲዘፍኑት የኖሯቸው ፖለቲካዎች ይሄ ኃይል ይሄንን ኃይል ስልጣን ላይ ለማውጣት ሲሰራ የነበረው ኃይል ነው። ይሄ ኃይል ነው ሿሿ ተሰርቶ በእነ ዶክተር አብይ አህመድ ለዚህ ለኦሮሙማውና ለብልጽግና ፓርቲ መምጣት ምክንያት የሆነው ሿሿ ስለተሰራ ነው። በእልህ ነው ይሄ ትግል ውስጥ የገባው። ስለዚህ የራሱን ትግሉ ውስጥ፣ ፋኖ ውስጥ የራሱን insurgents ከቶ ከአማራው ትግል ጋር ተንጠልጥሎ ለመምጣት የሚሰራው ክፍል ነው ይሄ። ይህን ማወቅ አለባችሁ። በተለይ አማራዎቹ ማወቅ አለባችሁ። ነገ ለሚመጣው ለፖለቲካ የፋኖ ትግል ውጤት አንደኛውን share የሚያደርገው ይሄ ነው። ሶስተኛው እውነተኛ ፋኖ ናቸው። በቃ እውነተኛ እውነተኛ አሁንም በእውነት የአማራው ህልውና አሳስቧቸው የወጡ አሉ። የእውነት የአማራው እልህ ውስጥ የተፈናቀሉት፣ የተገደሉት፣ የተጨፈጨፉት፣ ከወለጋ የተፈናቀለው፣ ከአዲስ አበባ ዙሪያ የተፈናቀለው፣ በእልህ የገባ ሚስትና ልጆቹን ጥሎ፣ አየህ፣ እነዚህም ያው ዞሮ ዞሮ እነዚህም ችግር አለባቸው እስኪፈናቀሉ ድረስ። ከተፈናቀሉ በኋላ የወጡ ናቸው እንጂ የአማራ የህልውና አደጋ ገብቷቸው የወጡ አይደሉም። በአራተኛ ደረጃ የምናየው ያ ነው። ግን ያ የሉም የሉም፣ የአማራ የህልውና አደጋ ገብቶት የገባ የለም። ከተፈናቀለ፣ ከተገደለ፣ ከተጨፈጨፈ በኋላ የገባ ስለሆነ ዞሮ ዞሮ ለአማራው ትግል ቀረብ የሚሉት እነዚህ ናቸው፣ እነዚህ ናቸው። በተለይ እዚህም ላይ ቅድም እንዳልነው የህልውና እውነተኛው ፋኖ ከህልውና ከአማራ ህልውና ትግል ጋር የተቆራኙት ናቸው። አሁንም የምንወስደው የምናገኘው በተለይና አርበኛ መሳፍንትን ነው። የቀሩት ፋኖዎች ከግማሹ ከብአዴን አዴፓ እና ብአዴን ጋር affiliated የሆኑ ናቸው። የ convince እና የ confused ሰለባ ሰበር ናቸው ብሎ ሽመልስ አብዲሳ ሲናገር confuse አረግናቸው፣ convince የምናደርገውን convince አረግን ብሎ እነ ደመቀ መኮንን convinced ሆነው እስከ መጨረሻው አገልግለዋል፣ ከብአዴን ማለት ነው። Confused አረግናቸው ያለው ደግሞ እነ ገዱ አንዳርጋቸው ነበሩ። እነሱ confused የሆኑት confused መደረጋቸው ሲነገራቸው ነው by the way የወጡት። አያችሁ፣ confused አደረግናቸው የሚለው ነገር እስኪመጣ ድረስ አልባነኑም ነበር፣ አላወቁም ነበር። Confused አደረግናቸው፣ ሰበርናቸው የሚለው ነገር ሲመጣ፣ ቁሞ ቀሮች ምናምን የሚባለው ነገር ዘለፋ ሲመጣ ከዛ በኋላ እያፈነገጡ ናቸው። ስለ ዞሮ ዞሮ እነዚህ እርሿቸው ብአዴን ነው። አማራን ሲቀጠቅጥ ሲጨፈጭፍ ከኖረ ኃይል ጋር ሲሰሩ የነበሩ አካላት ናቸው። የእነሱ ፋኖዎች አሉ። አየህ፣ ከእነሱ ጋር affiliated የሆኑ ፋኖዎች አሉ። ውጤቱም የተለያየ ነው። ውጤቱም የተለያየ ነው። የእውነተኛ ፋኖዎች አሸንፈው ስልጣን የሚይዙ ከሆነ የአማራ ህልውና ለሚቀጥሉት 100 እና ከዛ በላይ አመታት guaranteed ይሆናል፣ ዋስትና ይኖራቸዋል፣ guarantee ይኖረዋል። አየህ፣ ይሄ የብአዴኑ ከሆነ ደግሞ የዚህ ብልጽግናን rectification ስራ ነው የሚሰራው። በቃ አየህ፣ rectification፣ rectify የማድረግ ስራ ነው የሚሰራው እንጂ መሰረታዊው የኢህአዴግ concept፣ የኢህአዴግ ፍልስፍና አይቀየርም። ክልል ምናምን የሚለውም ነገር ብዙም የሚቀየር ነገር የለውም። አየህ፣ የአማራን የህልውና አደጋ ምክንያት የሆኑ በተለይ ህገ መንግስቱ ምናምን ምናምን ላይ፣ ምክንያቱም እነዚህ ሰዎች አብረው ተስማምተው ሲኖሩ የነበሩ ሰዎች ለ20ና ለ30 የተቃኙት አይምሯቸው የተቃኘው በዛ ከመሆኑ አንጻር ብዙም ችግር የለባቸው። መፈናቀል ምናምን ምናምኑ ነው ለነሱ። ስለዚህ መፈናቀሉ የተፈናቀሉትን ከመለስክላቸው፣ አዲስ አበባ እንደልባቸው እንዲገቡ እንዲወጡ ከፈቀድክላቸው፣ እንደገና የወልቃይትን ችግር ከፈታህላቸው እነዚህ satisfied የሚሆኑ ናቸው። የአማራ ህልውና አደጋ ብዙም ብዙም ውስጣቸውን የሚበላው አይደሉም። ስለዚህ ይሄኛው የፋኖ group affiliated፣ ከዚህ ጋር affiliated የሆነው የፋኖ group አሁንም ቢሆን ብዙም ለአማራው ህልውና ብዙም የሚጠቅም አይደለም። ቅድም ያልናችሁ ሶስተኛው ሿሿ የተሰራው፣ ይሄ ሿሿ የተሰራው ነው። በቃ አደገኛው ይሄ ነው። ይሄ አደገኛው ይሄ ነው። በቃ አሁንም ቢሆን ለፋኖ በተለይ ለአማራው ህልውና አደገኛ የሚሆነው ኃይል ይሄ ነው። ምክንያቱም አንደኛ በአማርኛ ነው የሚጠቀመው፣ ሁለተኛ Ethiopianist ነው ተብሎ ይታመናል። አየህ አየህ፣ Ethiopianist ነው ተብሎ ይታመናል። ሶስተኛ ከ50ዎቹ ጀምሮ የነበረው የመጣው የፖለቲካ ፍልስፍና አስተሳሰብ በህዝቡ ውስጥ ስላለ እነሱን እውነተኛ ኢትዮጵያዊ አድርጎ የማየት tendency አለ። አየው። ስለዚህ አብዛኛው አማራ ከነዚህ ጋር affiliated ነው። የአማራ የህልውና አደጋ አለበት ብለው ገንዘብ የሚያዋጡትና ሲሰለፉ ሲጮሁ ምናምን የምናያቸው ሁሉ ከነዚህ አካላት ጋር ናቸው። እነ ቴዎድሮስ ካሳሁን እነ ምናምን የሚሳተፉበት ነው። ይሄ አየህ፣ የነ ጥላሁን ገሰሰን የምናምን legacy ይዘው የሚመጡ ናቸው። ከዘፋኞቹ በሙሉ የዘፈኑት ለነሱ ፖለቲካ የሚጠቅም ነው። ስለዚህ በአማርኛ የተዘፈኑ ዘፈኖች በሙሉ አማራውን የሚቀሰቅሱ ዘፈኖች፣ በተለይ ከዚህ ከባህላዊ ዘፈኖች ውጭ ያሉት የከተማ ዘፈኖች በሙሉ ከዚህ ኃይል ጋር ስለሆነ የሚሰሩት ለአማራው አደገኛ ናቸው። አማራውን ይሰርቁታል፣ ይጠልፉታል። የአማራውን ትግል የሚጠልፉት እነዚህ ናቸው። ግን አትለያቸውም፣ አትለያቸውም። አረንጓዴ፣ ቢጫ፣ ቀይ ቀለም ነው፣ ሰንደቅ ዓላማ እያለ የሚዘፍን ነው። አየህ፣ ይሄ ኃይል አሸንፎ ቢመጣ ለምሳሌ ባንዲራ አረንጓዴ፣ ቢጫ፣ ቀይ ይፈቅዳል። ምንም ጥርጥር የለው። እሱ አይደለም ችግሩ። የአማራ የህልውና አደጋ ይፈታል ወይ ነው። ይህንን ደግሞ ወደ ቀድሞው ምናልባት ክፍለ ሀገር ምናምን ወደሚለው ሊቀይረው ይችላል። ያን ጊዜ ሲቀይረው ደግሞ ሌላ አደጋም ይመጣል። ብሔር ብሔረሰቦች የሚባሉት ደግሞ አሁን የራሳቸውን ክልል እያስተዳደሩ ያሉ አካላት እንደገና ታጣቂ የነጻነት ታጋይ develop የሚያደርጉ የሚያቆጠቁጡበት ነገር ስለሆነ ይሄኛውም ነገ ተመልሶ አማራውን ተጠቂ የሚያደርግ ነው። የአማራውን የህልውና ትግል ግን በቃ ያለምንም ጥርጥር 80% chance አለው የመዝረፍ፣ የመጥለፍ። አሁንም እየጠለፈው ነው ያለው። አሁንም እየጠለፈው ነው። ምክንያቱም የአማራው ማህበረሰብ ዳያስፖራ በተለይ ከነዚህ ጋር ነው እየተንቀሳቀሰ ያለው። ከእውነተኛዎቹ የአማራ ህልውና ያገባናል፣ ይገደናል፣ ይመለከተናል፣ ይቆረቁረናል ብለው የሚንቀሳቀሱት ኃይሎች አሁንም minority ሆነው ነው እየተንቀሳቀሱ፣ ብዙ አድማጭም የላቸው። ሚዲያዎቹ በሙሉ ከነዚህ ጋር ነው የሚሰሩ። ይሄኛው እንደነገርናቸው ነው፣ በእልህ ነው የሚሰራው። አብይ አህመድ ስለሸወዳቸው ብቻ ነው። በቃ አለቀ። ሌላ ምንም ጥያቄ የላቸውም። አብይ አህመድ ከሚሰራው ስራ ውጪ አይሰሩም፣ አይሰሩም። አብይ አህመድ የሚሰራው በእነ አንዳርጋቸው ፍኖተ ካርታ ነው። ጠቅላላ አብይ አህመድ እየሰራ ያለው፣ ብልጽግና እየሰራ ያለው ፕሮግራሜ ብሎ አሁን ቀርጾ እስከ ዛሬ ድረስ አሁን አብይ አህመድ እየሰራቸው ያሉ ትልልቅ ትልልቅ የፖለቲካ ውሳኔዎች የነ አንዳርጋቸው ጽጌ ፍኖተ ካርታ ናቸው። እነሱ የሰሩት ሀገራዊ ፍኖተ ካርታ ነው። ይሄ ማለት ደግሞ የነዚህ አካላት ናቸው። የዚህ ሿሿ የተሰራው አካል የእነሱን ፕሮግራም ነው አብይ አህመድ። ያ ማለት ምንድን ነው? የሰው ልዩነት ነው እንጂ የሚመጣው ዞሮ ዞሮ ነገ ላይ ይህንኑ አብይ የጀመረውን ስራ ነው የሚቀጥሉት። ስለዚህ አይጠቅሙም፣ እነዚህ አይጠቅሙም። እውነተኛ አማራና በተለይ ኦርቶዶክሳውያን ክርስቲያኖች ይሄ ሿሿ የተሰራ የነ ብርሃኑ ነጋና አንዳርጋቸው ጋር ከነሱ ጋር affiliated የሆነው የዳያስፖራው ክንፍ democracist ኃይል ምስለ ወይም ደግሞ pseudo Ethiopianist በሉት፣ pseudo Ethiopianist ሚመስል ግን ያልሆነ ሪፐብሊካን ልትሉት ትችላላችሁ። ሪፐብሊካን ወይም ደግሞ ሊበራል የ60ዎቹ ቅሪት ልትሉትም ትችላላችሁ። ከዚህ በፊት ደግሞ የማንኩሳ ቁማርተኞች ብለን የጠቀስነው ኃይል ነው ይሄ የማንኩሳ ቁማርተኞች የዚህ ከተማ ውስጥ በተለይ አዲስ አበባ የዚህ እንትን ነች፣ የዚህ ኃይል መሳሪያ ነች። አዲስ አበባ በሙሉ የምትንቀሳቀሰው በዚህ ኃይል ነው። ሙዚቃዎቹ በሙሉ፣ የመንግስት ሰራተኞቹ በሙሉ የሚንቀሳቀሱት ከዚህ ኃይል ጋር ነው። ግን አሁንም ይሄ ኃይል ታዝሎ ነው የሚመጣው። አማራን መስዋዕት አድርጎ አማራን ልክ ኦሮማራ ብለው ሲመጡ አማራን መስዋዕት አድርገው ስልጣን ኦሮሞቹ እንደተቆጣጠሩ፣ ይሄም ኃይል አሁንም አማራን መስዋዕት አድርጎ ግን የራሱን ትንሽዬ ኃይል ጫካ አስገብቷል አብሮ። ልክ ከዚህ ቀደም እንደነበረው እነ ብርሃኑ ነጋ አማራን የአማራ ታጣቂዎች ይዘው ጫካ እንደገቡት እና አንዳርጋቸው ጽጌ ግንቦት 7 ሆነው የአማራ ታጣቂዎችን ይዘው እነሱን ተጠቅመው ሊመሰርቱት ያስቡት የነበረው ጸረ አማራ የሆነ ኃይል የዲሞክራሲ መንግስት ነው፣ አሁንም ቢሆን ማለት ነው። ይሄ ኃይል ደግሞ ከተማ ውስጥ ይገኛል። የዚህ ኃይል ደግሞ ሁሉም ብሔሮች እዚህ ውስጥ አሉበት። እዚህ ውስጥ አሁን ኦሮሞዎች ያሉበት፣ በተለይ አዲስ አበባ ላይ ይሄ ቱለማ የሚባለው የኦሮሞ ኃይል እዚህ ውስጥ ታገኙታላችሁ። ሌላው ፕሮቴስታንቶችን ታገኟቸዋላችሁ። Most probably እንደውም ፕሮቴስታንቶች ናቸው እዚህ insurgent የራሳቸውን insurgent ኦች ከተው እንደገና የሚጠልፉት እነሱ ናቸው። ያ ማለት ምንድነው? ጸረ ኦርቶዶክስ ኃይል ነው። መጨረሻ ላይ ጸረ ኦርቶዶክስ ሆኖ ነው የምናገኘው ማለት ነው። ሌላ ይሄ ጉራጌ ምናምኖቹ ደግሞ በሙሉ ከዚህ ጋር ናቸው። እነ ብርሃኑ ነጋ የነበሩበትና ያሉበት የነሱ ፍልስፍና። ምክንያቱም አሁን እነ ዶክተር ብርሃኑ ነጋ መንግስት የሆኑ ቢባል ዞሮ ዞሮ ይሄ በቃ ዞሮ ዞሮ አንድ ናቸው። እና አንዳርጋቸው የዲያስፖራው አንድ ነው፣ አንድ ናቸው። ፍልስፍናቸው አንድ ነው። እነ ዶክተር ብርሃኑም ሊመጡ ይችላሉ ዞሮ ዞሮ በዚህ በአሜሪካኖቹ ተጽዕኖ። ስለዚህ ጉራጌዎች ከዚህ ኃይል ጋር ነው የሚሰሩት። አሁን ጉራጌዎቹ የአማራው ኃይል፣ የአማራው ፋኖ አጋዥ ኃይል አይደሉም፣ አጋዥ ኃይል አይደሉም። የዚህ ሿሿ የተሰራው የስልሳዎቹ ቅሪት ፖለቲካ መሳሪያዎች ናቸው። ስለዚህ አማራው ይህንን ነገር መለየት አለበት፣ ፋኖዎቹም መለየት አለባቸው። እነዚህ በፍልስፍና ደረጃ ነው፣ demarcated አይደሉም። እነዚህ ወሰን የላቸውም፣ ልትለያቸው አትችልም። ራሱ አይምሮ ነው ኃይል ራሱ አያውቃቸውም። አየህ፣ አይምሮ ላይ ነው ስራው የሚሰራው፣ አይምሮ ላይ ነው። እነዚህ ልሂቃኖቹ ናቸው ይሄን ነገር የሚሰሩት። ከዚህ ጋር አሁን እነ ዶክተር ዮናስ ከዚህ ኃይል ጋር፣ እነ ዶክተር ዳኛቸው ከዚህ ኃይል ጋር ነው የሚሰሩት። እነ ራሱ ብልጽግና ውስጥ ያሉ ኃይሎች ከዚህ ኃይል ጋር ነው። ነገ እነዚህ ሁለት ሶስት የሆኑ አንድ ከ10 የማይበልጡ ሰዎች ይወገዱና የብልጽግና ሰዎች ራሱ ብልጽግናው ነው እንደገና transform አድርጎ ከዚህ ከሿሿ ከተሰራው ከ60ዎቹ ቅሪት ዴሞክራሲ style ኦች ጋር የሚሰራው። የአዲስ አበባ ዩኒቨርሲቲዎች፣ የአዲስ አበባ ዩኒቨርሲቲ ምሁራን ልሂቃን የሚባሉት ሚዲያ ላይ ዛሬ የምናያቸው በሙሉ ከዚህ ኃይል ጋር ነው። ስለዚህ ዝም ብለው ኮት የመቀየር ስራ ነው የሚሰሩት። ግን አሸንፎ የሚመጣው የአማራው ኃይል ነው። አማራው አሸንፎ መጣ ተብሎ ከዚህ ከብልጽግና ጋር ሲሰሩ የነበሩት በሙሉ ናቸው አሸናፊ ሆነው እንደገና ስልጣኑን የሚነጥቁት። ያ ማለት ምንድነው? ጸረ አማራ የሆነው እንቅስቃሴ እንደገና ይቀጥላል ማለት ነው። አየህ፣ ጸረ ኦርቶዶክስ የሆነው እንቅስቃሴ እንደገና ይቀጥላል። እስከ ትንሽ ጊዜ ነው። ልክ አብይ በ1 አመት በ2 አመት ማንነቱን እስኪነቃበት ድረስ እንደደበቀው ይሄኛውም ኃይል እሱን ነው የሚሰራው። ይህን ማወቅ አለባችሁ። ሁሉም በተለይ አማራው፣ ኦርቶዶክሱ ይህን ማወቅ አለበት። ነገ የሚመጣበትን ነገር ማወቅ አለበት። ገባህ? አሁን ይሄ የሁለቱ ከምዕራባውያን ጋር affiliated የሆነ ያልነው፣ እንደገና ከብአዴን ጋር affiliated የሆነው፣ ከሸዋሸዋ የተሰራው የ60ዎቹ ቅሪት ያልነው፣ ከኤርትራው ጋር affiliated የሆነው፣ ከአሜሪካው ጋር affiliated የሆነው ያልናቸው በሙሉ እነዚህ አሁን demarcation የላቸውም፣ ምልክት የላቸውም። ራሱ ታጋዮቹም አያውቁትም። አየህ፣ አያውቁትም። መሪዎቻቸውን ነው የምትጠልፈው የምትይዘው። ለዚህ ነው የፋኖ መሪዎችን እነዚህ ኃይሎች personally contact እያደረጉ contact ኣቸውን ከነዚህ መሪዎች ጋር ያደረጉት። መሪውን ጠለፍክ፣ መሪውን ያዝከው ማለት፣ ምክንያቱም መሪዎቹ ራሳቸው ይህን ነገር አያውቁትም። ሳያውቁት ነው እዚህ ውስጥ ተጠልፈው የሚገቡት። አየህ፣ አሁን ትክክለኛው በሁለቱም ባየናቸው ገጽታዎች ባየናቸው ከዛኛው ከሀገራዊ affiliated ከሆነውና ከዚህ ከምንድን ነው ከ cause affiliated ከሆነው ገጽታው ከፋኖ ገጽታ ስናይ እውነተኛ ፋኖ ጥቂቶች ናቸው። እውነተኛው በሁለቱም በኩል አሉ። ስለዚህ እነዚህ በጣም ጥቂቶች ናቸው። የተቀሩት most probably በቃ የሚሸጡት ናቸው። ስለዚህ አማራ ታገለ ቢባልም ይህንን ሁሉ መስዋዕትነት ከፍሎ ስልጣኑን እንግዲህ 60% 70% እነዚህ አማራውን የማይወክሉ አካላት ናቸው ቤተ መንግስቱን የሚቆጣጠሩት ተብሎ ይገመታል። ያ ማለት ምንድን ነው? አማራው ይሄን ያክል መስዋዕትነት ከፍሎ በድሮን ተደብድቦ፣ ሴት ልጆቹ ተደፍረው፣ መከላከያ ቀጥቅጧቸው፣ በመድፍ ተደብድበው፣ በወያኔ ተደብድበው፣ በሳምሪ ተጨፍጭፈው፣ በኦነግ ተጨፍጭፈው፣ በራሱ በመከላከያው ተጨፍጭፈው፣ በቤንሻንጉል ታጣቂዎች ተጨፍጭፈው፣ በቅማንት ታጣቂ ተጨፍጭፈው፣ በዚህ በአገው ታጣቂ ተጨፍጭፈው፣ አያችሁ፣ ይህ ሁሉ ሸኔ ጨፍጭፎት፣ ይህ ሁሉ ጨፍጭፎት አማራው መጨረሻ ላይ ግን ስልጣኑን የሚረከቡት still የእሱ ያልሆኑት አካላት ናቸው። አየህ፣ ይህን በጥበብ ነው የሚያደርጉት። ከላይ ፖለቲካውን የሚጫወቱት ከአሜሪካን ጋር በመመሳጠር፣ ከነ ኤርትራ ጋር በመመሳጠር፣ እንደገና ከመንግስት ጋር። አሁን ከአዴፓ ከምናምን ጋር affiliated ነው ያልናቸው ኃይል ምናልባት ብልጽግናው ራሱን transform ም ሊያደርግ ይችላል። ራሱ ውስጥ ያሉትን ሰዎች፣ እነዚህ ተገፉ የተባሉትን የብአዴን ሰዎች እነሱን ወደፊት በማምጣት ብልጽግና እና ይሄ ኃይል፣ ይሄ ጫካ ያለው ከፋኖ ጋር ከነዚህ ጋር affiliated የሆነው ኃይል እንደገና similar ይሆናል ማለት ነው። እንደገና አንድ አንድ ይሆናል ማለት እነዚህን ሰዎች በማምጣት ተገፉ የተባሉትን፣ ለምሳሌ እነ ዮሐንስ ቧያለውን፣ እነ ገዱ አንዳርጋቸውን አምጥተህ ወደፊት በማምጣት ብልጽግና ራሱን transform ያደርግና እንደገና ከስልጣን ሳይወርድ ፋኖን liquidate የሚያደርግበት mechanism ይፈጠራል ማለት ነው። ምክንያቱም ጫካ ያሉት ከነዚህ ጋር፣ ከዚህ ከአዴፓው ከብአዴኑ ጋር affiliated ሆነ ያለው አካል የእሱ ሰዎች ከእስር ቤት ተፈተው፣ ምክንያቱም ብልጽግና ናቸው፣ after all ብልጽግና ናቸው፣ አዴፓ ናቸው፣ ብልጽግና ነበሩ፣ ኢህአዴግ ነበሩ ማለት ነው እነዚህ ሰዎች። ስለዚህ እነዚህን ከእስር ቤት ታወጣና እነሱን ከሾምካቸው ብልጽግና ራሱን transform አደረገ ማለት ነው። ያ ማለት ምንድን ነው? በእነሱ ስር ያለ፣ በእነሱ ስር የሚመራው ጫካ ያለው የፋኖ ስብስብ ተበተነ ማለት ነው። Automatically እነሱ ስልጣን ከያዙ ተበተነ ማለት ነው። ይህንኑ ህገ መንግስት ይዞ ምናምን እንደገና በሂደት እንስራው ብለው ይሄ አሁን ራሱ ብልጽግና ያቋቋማቸው ኮሚሽኖች አሉ። ከነሱ ጋር በሱ መሰረት ህገ መንግስቱን እናሻሽል ብሎ በእነሱ ተቋማት ወደ መጠቀምና እንደገና ተሀድሶ ማድረግ፣ ጥልቅ ተሀድሶ ምናምን ልክ ኢህአዴግ ወደ ብልጽግና እንዳደገው አይነት ነገር በማድረግ ራሱን ያሳድጋል። ያ ማለት ምንድን ነው? አማራው የደረሰበትን ነገር rectify ማድረግ አይችልም ማለት ነው። የ50ና የ60 ዓመቱን እዳ ሂሳብ አያወራርድም ማለት ነው። ተቋማትን አያፈርስም ማለት ነው። አየህ፣ አሁን አማራውን የህልውና አደጋ የሆነበት ምንድን ነው? ተቋማት ናቸው። ተቋማት NGO በሙሉ የምትለው ጸረ አማራ ነው። ቸርቾች የምትላቸው፣ የእምነት የምትላቸው በሙሉ ጸረ አማራ ናቸው። አየህ፣ የትምህርት ተቋማት በሙሉ ጸረ አማራ ናቸው። የአማራ ህልውና አደጋዎች ናቸው። እምነቶች፣ NGO ዎች፣ የትምህርት ራሱ፣ ትምህርት ቤቱ ራሱ፣ አየው፣ እነዚህ ሁሉ ጸረ አማራ ናቸው። ባህል፣ ኪነ ጥበብ የምትለው በሙሉ፣ ኪነ ጥበብ ከ50ዎቹ ከ60ዎቹ ጀምሮ የመጣው እነዚህ ሁሉ ጸረ አማራ፣ እነዚህ rectify ማድረግ አይችልም። ያ ማለት ምንድን ነው? እነዚህ እንዳሉ የፍትህ ስርዓቱ፣ የፖሊስ ስርዓቱ፣ ክልሎች፣ ህገ መንግስታቸው፣ እነዚህ በሙሉ ጸረ አማራ ናቸው። አየው፣ እነዚህ rectify አታደርግም። ራሱ ብልጽግናን take over አድርገህ transform ካደረግከው እነዚህ rectify አታደርግ፣ ያለውን ማስተካከል ውስጥ ነው የምትገባው። ያ ማለት ምንድን ነው? ለ100 ዓመት ህልውና ጋር ዋስትና ሊያገኝ ይችል የነበረ ህልውና እንደገና አደጋ ውስጥ በጥቂት ዓመታት ውስጥ፣ በ2ና በ3 ዓመታት ውስጥ እንደገና አደጋ ውስጥ ይወድቃል ማለት ነው። አየህ፣ አማራው ራሱን መጥቶ አሸንፎ የእሱን ጠላቶች በመጀመሪያ ደረጃ liquidate ማድረግ አለበት። አየህ፣ እሱ አሸንፎ ሲመጣ by default liquidate ያደርጋሉ። አየህ፣ NGO የምትላቸው liquidate ያደርጋሉ። በየክልሉ ያሉ ጸረ አማራ የሆኑ የነጻነት ጸረ አማራ የሆኑ የታጠቁ ኃይሎች liquidate ያደርጋሉ። By default ማለት ነው። ትምህርት ቤት፣ ኪነት ምናምን የምትለው በሙሉ liquidate ያደርጋል። ከፈለገ ሪሙቭ ያደርገዋል፣ ይጠርገዋል። አየህ፣ አለበለዛ ግን እንደገና ተመልሶ ውሃ ወቀጣ ነው። በአማራው ሕዝብ ላይ ግፍ መስራት ነው፣ መካድ ነው። አማራው ይህን ያህል መስዋዕትነት ከፍሎ በአማራው ስም ታግለህ እንደገና የአማራውን ህልውና አለማስጠበቅ ማለት ግፍ ብቻ አይደለም፣ ወንጀልም ነው። ወንጀል ወንጀል ነው። አሁን ዛሬ በእነዚህ በሶስት ገጽታዎች፣ በሁለት ከፋፍለን ያየናቸው ሶስት ገጽታዎች ያየናቸው የፋኖ ኃይሎች እነሱ የታሪክ ተጠያቂ የሚሆኑበት አጋጣሚም ሊመጣ ይችላል ማለት ነው። እንኳን የአማራውን ህል አሸንፈውም ነው ምለው፣ አሸንፈውም የታሪክ ተጠያቂ ሊሆኑ ይችላሉ። ለ2 ለ3 ዓመት የሚቆይ ነጻነት አይደለም አማራው የሚፈልገው። ምክንያቱም ለ50 ለ60 ዓመት ተዘርቶበታል። ኦሮሞዎቹ ለ400 እና ለ500 ዓመት ለመበቀል፣ አማራውን ለመበቀል፣ ለማጥፋት ሲሰሩ ሲያሴሩ የነበረውን ነው በዚች በ5 ዓመት ውስጥ የፈጸሙት። ስለዚህ ይህን rectify ለማድረግ ቢያንስ 5ና 10 ዓመት አማራው እንደገና የበላይ ሆኖ ይህን ነገር rectify ማድረግ አለበት እና ፍጹም ደግሞ ፍጹም ጠላቶቹ የሆኑትንና ወንጀል የፈጸሙበትን፣ genocide የፈጸሙበትን ደግሞ መበቀልና ማጥቃት ማጥፋት ይኖርበታል፣ መቅጣት ይኖርበታል። ይህን ማድረግ መቻል አለበት። አለበለዛ ግን በእርቅና ቅድም ያልናቸው የአሜሪካው የምናምን ያልናቸውና ሌሎቹ ከእውነተኛዎቹ የፋኖ ኃይሎች ውጪ ያሉት በሁለቱም case ማለት ነው፣ እነዚህ በእርቅና ሰላም ዲሞክራሲ ምናምን ወደሚል ስለሚሄዱ፣ ወደ ተቋም ግንባታ ገለመሌ ምናምን ስለሚሄዱ አይጠቅሙትም ማለት ነው። እነዚህንም ሰዎች በይቅርታ ያህል እንደዚህ በጅምላ ጨፍጭፈው፣ ቀጥቅጠው፣ ገለው፣ ሰልበው፣ በጅምላ ቆፍረው በዶዘር የቀበሯቸውን ሁሉ በይቅርታ ያልፍና ለሀገር ሲባል፣ ለነጻነት ሲባል፣ ለሰላም ሲባል ተብሎ ይታለፋል። ከዛ በኋላ ግን እነዚህ ሰዎች እንደገና mushroom ያደርጋሉ ከ5 ከ6 ዓመት በኋላ። ያ ማለት ምንድነው? አማራው ህልውና አደጋው አይጠፋም ማለት። ከዚህ በኋላ ደግሞ የአማራ ትግል እንደገና ዳግም የሚያብብበት አንዳችም opportunity አይኖርም። አሁን የመጨረሻ እድሉ ነው። አሁን ታጥቋል። አሁን ታጥቋል። ትጥቅ እስከ አፍንጫው አለው። Relatively ደግሞ የራሱን area ነጻ አውጥቷል። ስለዚህ እንደዚህ አይነት እድል መቼም አያገኝም፣ መቼም አያገኝም። ነገ አገር ከተረጋጋ እንደገና የመከላከያ ሌላ የሀገር መከላከያ ኃይል ይቋቋምና እንደገና ወደ ህገ መንግስታዊ ስርዓት ስለምንሄድ ትጥቅ የመፍታት ሁኔታ ሊኖር ይችላል ወይ እርስ በርሱ የሚጋጭበት ሁኔታ ይፈጠራል። ስለዚህ ይህን እድል አያገኘውም፣ አያገኘውም ማለት ይቻላል። እና የኢትዮጵያ ማህበረሰብ በተለይ አማራውና ኦርቶዶክስ ክርስቲያኖች ይህን ነገር አውቃችሁ እንድትገቡበት ያስፈልጋል። ዝም ብሎ እየተነዳችሁ ያላችሁት አሜሪካ ያላችሁ፣ በተለይ አሜሪካና ዳያስፖራ የምትባለው ዳያስፖራ ነው የኢትዮጵያ ጠላትና የአማራው ጠላት ዳያስፖራ ነው። በተለይ አሁን አሜሪካን ሀገር፣ አውሮፓ ውስጥ ያሉት ዳያስፖራዎች በተለይ አማራዎቹ አሁንም ከነዛኛዎቹ ኃይሎች ጋር ነው የሚሰሩት። ለእውነተኛዎቹ አይደለም እየረዱ ያሉት። አየህ፣ እነሱ ገንዘብ እያዋጡ እየሰጡ ያሉት ፋኖ የሚገዙትን ነው። አየህ፣ ፋኖን በሽያጭ እንደ ሸቀጥ ለሚገዙት ነው ገንዘብ እያዋጡ የሚሰጡት። እነዚህ ደግሞ ከአሜሪካ ጋር affiliated፣ ከምዕራባውያን ጋር affiliated የሆኑ ሿሿ የተሰሩት የነ ብርሃኑ duplicates ናቸው፣ replicas ናቸው። የነ አንዳርጋቸው ጽጌ replicas ናቸው። ለእነሱ ነው እየረዱ ያሉት ማለት ነው። ለእውነተኞቹ እየደረሳችሁ አይደለም። አየናቸው ከእውነተኞቹ እንዳይገዟችሁ አደራ እያሉ ነው። ገንዘብ ይዘው ይመጣሉና እንዳይገዟችሁ። ይኸው የአማራ ትግል እንዳይገዟችሁ ሲባል እንግዲህ አስበው፣ ከዚህ በላይ ውርደት ለአማራው የለም። ስለዚህ አማራው አሸንፈህም እንዳትዋረድ፣ እንዳትዋረድ፣ አሸንፈህም እንዳትዋረድ፣ አሸንፈህም ጉራጌ እንዳይገዛ፣ አሸንፈህም ኦሮሞ እንደገና ድጋሚ እንዳይገዛ፣ አየው፣ አሸንፈህም ሌላ ብሔር እንዳይገዛ ማሰብ አለ፣ ማስተዋል አለ። አማራ ዛሬ ነን ያሉ ሰዎች ሁሉ አማራ ናቸው። የአማራ ትግል እንመራለን የሚሉ ሰዎች በሙሉ አማራ እንዳልሆኑ ይታወቃል። ኢትዮጵያኒስቶች ናቸው። ግን ቅድም እንዳልኳችሁ ነው፣ Ethiopianist ም አይደሉም። ጸረ አማራ ሆነ እንዴት Ethiopianist ትሆናለህ? አየው፣ ጸረ አማራ ሆነ Ethiopianist ግን አሁን ኢትዮጵያ አማራ አማራ እያሉ ነው እየታገሉ ያሉት። ኢትዮጵያ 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 ስላለ ኢትዮጵያ እንዳትከፋፈል። እሱማ የትኛውም ኦነግም እኮ በቃ ብልጽግናም እኮ ኢትዮጵያን አልከፋፈልም፣ አልሸጠም፣ ቆርጦ አልተገነጠለም። ቢገነጠል እንኳን አማራና ትግሬን እዛ ወርውሬ እኔ እዚህ ጋር በኦሮሞን የምትመስል ኢትዮጵያ ነው ያለው። አየው፣ አንተ ትገነጠላለህ ነው እንጂ ያለ እሱ ሊገነጠል ኦሮሞ እገነጠላለሁ ያለበት ሁኔታ የለ። አንተ ትገነጠላለህ ነው እያለ ያለው። ስለዚህ ልዩነት የላቸውም። አረንጓዴ፣ ቢጫ፣ ቀይ ላይ ነው። ስለዚህ ያኛው ደግሞ እቺ አማራውን ማጭበርበሪያ፣ አማራውን የምታታልልበት ነች። አየህ፣ ኢትዮጵያ ኢትዮጵያ እያለ ነው አብይም የገደለው፣ አማራውን የሸወደው፣ ሿሿ የሰራው። አየው፣ እነ ቴዎድሮስ ካሳሁን ትንሳኤ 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 እያሉ ነው ወጥመድ ውስጥ ከተው አማራውን አንገቱን ያስቆረጡት፣ ያስጨፈጨፉት። አሁንም ደግሞ እነዚህ አረንጓዴ፣ ቢጫ፣ ቀይ ይዘው ነው። አየው፣ አረንጓዴ፣ ቢጫ፣ ቀይ ባንዲራ እያውለበለቡ ነው የሚጫወቱብህ ማለት ነው። ነገ እርቅና ሰላም ይሉሃል። አየው፣ እርቅ ነው የሚያስፈልገው፣ ሰላም ነው የሚያስፈልገው፣ መከላከያ ሀገር እንትን ነው ሪፎርም ያድርግና ምናምን ብሎ እንደገና አማራውን አሁንም ሿሿ እንደሚሰሩት አትጠራጠሩ። ነገ ግን ሿሿ ከተሰራችሁ አማራ ከዚህ በኋላ ወራዳ መጥፋት ያለበት መጥፋት ያለበት ህዝብ እንደሆነ አምነን ነው የምንቀበለው። አሁን ሿሿ ከተሰራ፣ አሁን ከተሸወደ፣ አሁን እነዚህ ዴሞክራሲስት የሚባሉትን ኃይሎች ካመጣ፣ ከአሜሪካኒስቶች ከአሜሪካን ጋር ከሚሸርቡት ጋር አብሮ ከመጣ የመጨረሻ ውርደትህን ትቀበላለህ። የመጨረሻውን ውርደትህን ትቀበላለህ። ከዛ በኋላ በኪነ ጥበቡም በስነ ጽሁፉም በምኑም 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 አንተ የምትጠፋበትን ሁኔታ ነው የምንሰራው። አሁን ከተሸወድክ፣ ከተታለልክ፣ አሁን እነዚህን ሪፐብሊካን ያልናቸውን ኃይሎች ስልጣን ላይ ካወጣ፣ አየህ፣ የአማራን የህልውና ትግል ከሸጥ ካሳለፈ ከሰጠህ፣ ምልክቶቹ እነዚህ ናቸው። አሁን አዲስ አበባ ውስጥ ምልክቶቹን እያየን ነው። ሿሿ የተሰራው ኃይል ነው አሁን dominate እያደረገ እየመጣ ያለው። አየህ፣ እሱ በኪነ ጥበብ ይሸውድሃል። እዚህ ጋር በኪነ ጥበብ አዲስ አበባ የደንቆሮ ሀገር ነው፣ የደንቆሮ ነው። ይሄ ደንቆሮች ናቸው፣ የማንኩሳ ቁማርተኞች ያልናቸው የእነሱ ሰለባ ነው የአዲስ አበባ ህዝብ።
የአማራን ትግል የሚደግፍ እንዳይመስልህ። ጉራጌ በሙሉ ዛሬ አዲስ አበባ ውስጥ በየሆቴሉ የምትሰሙት ዘፈን የእነዚህ ሿሿ የተሰሩት የሪፐብሊካኖቹ ትላንትና አብይን ይዘውበት የመጡት ዘፈን ነው እየተከፈተ ያለው ከ50ዎቹ ከ60ዎቹ። ያ ማለት ምንድን ነው? የአማራን ፋኖ፣ የአማራውን የህልውና ትግል፣ የእውነተኛውን የአማራ ፋኖ፣ የአማራውን ትግል support የሚያደርገው ኃይል አይደለም አዲስ አበባ ውስጥ dominate እያደረገ ያለው። የአማራውን ትግል ተታኮ ነገ ይጠልፉታል። ቀድመው 4 ኪሎ ይገባሉ። ከዛ በኋላ አዋጅ ነው የሚያውጁት። በቃ ሰላም ወርዷል፣ ተሸንፏል ብልጽግና ገለመሌ ይልህና ከዛ በኋላ ከአንተ ጋር የአንተን ጥያቄ መልሳለሁ ብሎ ልክ ብልጽግና እንዳደረገው ነው የሚጫወትብህ ማለት ነው። እና ራሱ እንደገና ነገ ራሱ መከላከያውን አጠናክሮ እንደገና ፋኖን ሊደበደበው፣ እውነተኛውን ሊደበድበው ይችላል። አየህ፣ ጽንፈኛ ሊልህ ይችላል። አትጠራጠር ነው የምልህ። ያኔ እንደገና ልትቃወም ነው። ያኔ አትቃወማትም። ያኔማ ድጋሚ እቃወማለሁ ካልክ ከምድረ ገጽ ነው የምትጠፋው። ከምድረ ገጽ በኬሚካል ነው። ያኔ በኬሚካል ነው የምትደበደበው። በኬሚካል ትደበደባለህ። አሁን ተሳስተህ ነገ እንደገና እታገላለሁ ብትል በኬሚካል ነው። ምክንያቱም አሁን ነው አማራው የህልውና ትግል እያደረገ ያለው፣ አሁን ነው። የህልውናውን ትግል መጨረሻ ድረስ ማስኬድ አለበት። መሸወድ መሸጥ የለበትም። አሁን ፋኖ ከተሸጠ፣ ለገንዘብ ለዶላር ከተደለለ፣ አዮ ከተገዛ፣ በገንዘብ ከተገዛ ከዛ በኋላ ሸቀጥ ነው። ሸቀጥ ነህ ነው። ሸቀጥ ነህ። እንደ ከሰል፣ እንደ ድንች፣ እንደ ቲማቲም የምትሸጥ ከሆነ እንደ ሰው አትቆጠርም። ከዛ በኋላ ከዛ አሸባሪ ተብለህ ነው የምትጠፋው። ከምድረ ገጽ፣ ከምድረ ገጽ ነው የምትጠፋው። ይህን ማወቅ አለባችሁ እውነተኛ አማራዎች፣ እውነተኛ አማራዎች፣ ዳያስፖራ በተለይ አክቲቪስት ነን የምትሉ ይህን ማወቅ አለባችሁ። ይህን ማወቅ አለባችሁ። አማራው አሸንፎ መጥቶ ነው ሌሎቹን ብሔር ብሔረሰቦች አሰባስቦ መንግስት መመስረት ያለበት፣ ህልውናው የበላይ ሆኖ። አየህ፣ በሂደት ነው፣ 5ና 10 ዓመት ውስጥ ነው ዴሞክራሲ እንኳን ቢባል ያን ማስኬድ ያለበት ራሱ ነው። ራሱ የበላይ ጠባቂ ሆኖ ነው። አየው፣ ራሱ ከጀርባ ሆኖ የሀገሪቷን እጣ ፈንታ መወሰን ያለበት። አየህ፣ የሌሎች ብሔር ብሔረሰቦች የተባሉት ህዝቦች ከአማራው ጎን ሆነው ሀገር እንዲገነቡ ነው የሚደረገው እንጂ ዴሞክራሲ በሚል ፈሊጥ እንደገና ሀሳብን የመግለጽ ምናምን ውስጥ ገብተህ ምርጫ ምናምን ጋዜጣ፣ ነጻ ጋዜጣ፣ ሀሳብን የመግለጽ ምናምን ተብሎ የሃይማኖት ነጻነት ምናምን ገለበሌ ተብለህ ገብተህ እንደገና ነገ የፕሮቴስታንት መጫወቻ፣ የጴንጤ መጫወቻ፣ እንደገና መራኮቻ መሆን የለበትም ይሄ ትግል። እና እውነተኛ አማራ ነን የምትሉ እንዳትሸወዱ። በተለይ አዲስ አበባ ውስጥ ያለ ይሄ ጋለሞታ ከተማ ነዋሪ መጠንቀቅ ይኖርበታል። አሁን በየቦታው የምናያቸው ሆቴል ጉራጌ፣ በተለይ ጉራጌ የአማራ ጠላት እየሆነ ነው። የአማራ ጠላት ነው፣ ግን ያስመስላል። እዚህ ጋር ከአማራው ጋር አብሮ የሚሰራ ይመስላል፣ ግን የሚሰራው actually ከአማራው ትግል ጋር ሳይሆን ከዚህ ሿሿ ከነ ብርሃኑ ነጋ ጋር ነው። አለቀ አለቀ። ከነሱ ሿሿ ከተሰራው እነሱ በሚያስተዳድሯቸው ሆቴሎች ውስጥ በሙሉ አዲስ አበባ ውስጥ እየቀሰቀሱ ያሉት ለዚህ ሿሿ የተሰራውን አካል፣ ይሄ አሜሪካ ያለውን ይሄ የ60ዎቹን ቅሪተ አካል፣ ይሄ የማንኩሳ ቁማርተኞች ያልናቸው በተለይ አብዛኞቹ እዚህ ውስጥ ያሉት ጉራጌዎች ናቸው። ምክንያቱም ጉራጌ በ Ethiopianist ስም ስለሆነ የሚንቀሳቀሰው እንደ ጉራጌ አይደለም ተንቀሳቅሶ መምጣት የሚፈልገው፣ እንደ Ethiopianist። ያ ማለት ደግሞ ጸረ አማራ ነው። ያ ማለት ምንድን ነው? የአማራውን ትግል እሱ እዚህ ጋር ቢዝነሱን እየሰራ አንዳችም የህይወት መስዋዕትነት ሳይከፍል የአማራውን ትግል ይገዛዋል ማለት ነው። አዩ፣ ይህን ማወቅ አለባችሁ አማራዎች፣ ደንቆሮ እንዳትሆኑ፣ ደንቆሮ አትሆኑ። ትግል ከዚህ በላይ ምን አይነት የመጨረሻውን የህልውና ትግል ጀምረህ ከዚህ በኋላ ደንቆሮ ሆነህ አሳልፈህ ስልጣንህን አሳልፈህ መስጠት ማለት የመጨረሻ ውሻነት ነው። እውነት ለመናገር ከሰውነት በታች መሆን ነው። ስለዚህ ሁላችሁም በትክክል እንድትንቀሳቀሱ እናሳስባለን። ይሄ በአጋዚያን የቀረበ ነው። ሌባ ሻይ መረጃ አዘጋጅቶታል። ከዚህ ቀደም እንግዲህ አጋዚያን የሚሉ ብዙ መልእክቶች ተተላልፈዋል። እነሱን ማየት ትችላላችሁ። ይሄ ሌባ ሻይ መረጃ የሚልም አለ። እሱንም መመልከት ትችላላችሁ። ይሄ የመጨረሻ መልእክት ሳይሆን አይቀርም። ከዚህ አሁን ከመጨረሻው የህልውና ትግል የመጨረሻው ምዕራፍ ላይ ስለሆነ ይሄ የመጨረሻ message ሊሆን ይችላል። ሁላችሁም ይሄንን ነገር በጥሞና እንድትከታተሉት እንፈልጋለን። በአጋዚያን ቀረበ። ታህሳስ ጥር 2016 ዓመተ ምህረት። Thank you አጋዚያን።